አላህ ከኔ ኡመቶች ላይ በመሳሳት የሰሩትን ነገር፣ በመርሳት የተገበሩትን ነገር፣ እንደዚሁም የተገደዱበትን ነገር አንስቶልኛል አሉ። አይጠይቃቸውም። ብርቱ የሆነ ረሃብ ገጥሞት ማለት ነው። ገይረ ሙተጃኒፊን ሊኢስሚን ወደ ወንጀል ያላዘነበለ ሆኖ ራሱን ከሞት ለማትረፍ ሲል ብቻ ከተከለከለው ነገር የበላ ሰው ፈኢነ አላህ ገፉሩን ረሒም፣ አላህ ይቅር ባይና አዛኝ ነው። ይብላ። ሙስሊም ሆኜ ብሞት ጀነት እገባለሁ ወይ አሉኝ። ኢንሻአላህ በአላህ ፈድል ጀነት ይገባሉ ስላቸው ለምን ትዋሻለህ ሳዲቅ አሉኝ። ምንድን ነው ያሸሁት አልኳቸው። አላህ አስቀድሞ የወሰነውን ነገር አይሰርዘውም አላልከኝም? አዎ አላህ አስቀድሞ የወሰነውን አይሰርዝም አልኳቸው። ታዲያ በእኔ ላይ አስቀድሞ ጀሃነም ከወሰነብኝ አሁን ጀነት ትገባለህ ምትለኝ ያን ውሳኔ ሰርዞት ነው ማለት ነው አሉኝ። አላህ ደግሞ ስለ እርሱ አስቀድሞ ያስተላለፈው ውሳኔ ጀሃነም እንደሆነ ነው የነገሩኝ። አሁን እዛ ጀሃነም ተብሎ ከተጻፈ የኔ መስለም የኔ መስገድና መጾም ምን ጥቅም አለው ካሉኝ እርሶን እምጠይቅዎት አልኩኝ። አላህ በእርሶ ላይ ያስተላለፈው ውሳኔ ጀሃነም መሆኑን አንብበው ነው ወይ የመጡት? ንገሩኝ አልኳቸው።
ረሕመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በሎ በሁላችሁ ላይ ሳይነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛ ቪዲዮዎችን እንመለከታለን። ለዚህ YouTube channel አዲስ ሆናችሁ ግን subscribe ያደርጋችሁ ቤተሰቡን ነባሮችን የቻናል ሁላችንም ቪዲዮን በ like እንጀምረዋለን። ለስናማ ቻናል like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
للمقادير አላህ በዚህ ዓለም ላይ የሚሆኑ ነገሮችን አስቀድሞ ማወቅ መቻሉ እንደዚሁም ደግሞ ነገራቶችን ሁሉ ቀድሞ መወሰኑ لا تنفي اختيار الإنسان لأفعاله الاختيارية ሰው በምርጫው ለሚሰራው ነገር የሰውን ምርጫ በፍጹም አይጋፋም፣ ውድቅ አያደርገውም። አላህ አስቀድሞ አወቀው ማለት፣ አላህ አስቀድሞ ለውሐል መሕፉዝ ላይ ወስኖ ጻፈው ማለት ሰው በምርጫው እንዳይሰራ የሰውን ነፃ ምርጫ ይጋፋል ማለት በፍጹም አይደለም ነው። እንዴት ነው ማይጋፋው? ቀድሞ የተጻፈና የተወሰነ ነገር አይደለም ወይ ከተባለ ዝርዝሩን እንመልከታ። ምክንያቱም የሰው ልጅ ነፃ ምርጫ ነፃ ፍቃድ ያለው ለመሆኑ ከሸርዕም ከዓቅልም ከሒስም ከሶስቱም ማስረጃ እናያለን። አንድ ሸሪዓ በራሱ ሰው ነፃ ፈቃድ ያለው ሰው ምርጫ ያለው ፍጡር መሆኑን በደንብ ይናገራል ሸሪዓችን። ሁለተኛ አቅለን logically ም ስንመለከተው በአእምሮ ስንመረምረው ሰው ፍቃድ ያለው ፍጡር መሆኑን እናያለን። ሶስተኛ وحسا ከስሜታችን ራሱ ውስጥ ገብተን ብናዳምጠው ፍቃድ እንዳለን ስሜት ራሱ ይነግረናል። ከሸርዑን ጀምር፣ ተከታተሉ። فإن الله سبحانه أثبت للإنسان حالة اختيار ሰው የራሱ የሆነ ነፃ ምርጫ የራሱ የሆነ ፍቃድ ያለባት ያለ የሚካተትበት ነገራት እንዳሉ ሸርዑ አጽድቆልናል። ورتب المؤاخذة والمعاقبة على أفعاله ስለሆነም በዚህ ስራው ላይ ወይ አጅርን ያገኛል ወይ ይጠየቃል ብሎ መመንዳትንም ሆነ መጠየቅን አስከትሎ ደንግጎበታል ማለት ነው። كما أثبت للإنسان حالة اضطرار ሰው ያለ ምርጫው ተገዶ ደግሞ የሚሰራቸው ነገሮች እንዳሉም ሸርዑ አጽድቆልናል። የዛኔ ግን ورفع عنه المؤاخذة والمعاقبة حال كونه فيها በዚህ ሁኔታ ላይ ባለበት ጊዜ ግን እንደማይይዘውና እንደማይቀጣው ነግሮናል። ተመልከቱ። قال تعالى معددا المحرمات من المطعومات ከምንመገባቸው ምግቦች መካከል ሐራም የሆኑ ነገሮችን ጌታችን እንዲህ ብሎ እየዘረዘረልን ነው። ተመልከቱ። حرمت عليكم الميتة والدم ولحم الخنزير ይላል። ሰው ምርጫ ያለው መሆኑን ይሄ አንቀጽ በቂ ማስረጃ ነው። ጌታችን ምን አለ? حرمت عليكم በእናንተ ላይ እርም ተደረገ ሐራም ነው ይላል። الميتة የአላህ ስም ሳይወሳበት የሞተን እንስሳ ስጋውን መብላት በእናንተ ላይ ሐራም ነው። والدم እንደዚሁም ደምን መጠቀም፣ ولحم الخنزير የአሳማን ስጋ መብላት ሐራም ነው አለ። ሁለት ነገር እዚህ ጋር ትረዳላችሁ። መጀመሪያውኑ አንደኛ ሰው ምርጫ ባይኖረው ኖሮ ይሄ ሐራም ነው ይሄ ሐላል ነው ተብሎ ይነገረው ነበር እንዴ? በራሱ ይሄ ሐራም ነው መባሉ ሰው ምርጫ እንዳለው ያሳያል ማለት ነው።
ምርጫ የተሰጠውን ነፃ ፈቃድ ያለውን አካል ነው ይሄ ባንተ ላይ ሐራም ነው፣ ይሄ ባንተ ላይ ሐላል ነው ብለህ የምትገልጸው። አለበዛ ሐላል የሆነውን ለመጠቀም ሐራም የሆነውንም ለመራቅ ፍቃድ የሌለው አካል ከሆነ የሰው ልጅ ምን ትርጉም አለው ታዲያ ይሄን ሐራም ነው ብሎ ማስተማር? ለዚህ ነው ሸርዑ የሰው ልጅ ምን አለው ማለት ነው ፍቃድ ያለው ፍጡር መሆኑን የሚያጸድቀው። ስለዚህም የሰው ልጅ ከነዚህ ከተከለከሉት ነገሮች የበላ ጊዜ ምን ይሆናል ማለት ነው? ራሱን ለቅጣት አሳልፎ ይሰጣል፣ ይጠቀማል። ግን የአንቀጹ መቋጫ ላይ ምን አለ አላህ? ፈመን ጦራ አለ፣ ለመብላት የተገደደ ሰው ግን አለ ፊ መኽመሰቲን አይ ፊ መጃዓቲን ሸዲዳ ብርቱ የሆነ ረሃብ ገጥሞት ማለት ነው። ገይረ ሙተጃኒፊን ሊኢስሚን ወደ ወንጀል ያላዘነበለ ሆኖ ራሱን ከሞት ለማትረፍ ሲል ብቻ ከተከለከለው ነገር የበላ ሰው ፈኢነላህ ገፉሩን ረሒም፣ አላህ ይቅር ባይና አዛኝ ነው፣ ይብላ ይላል። አያችሁ፣ ተመልከቱ። ሐራም አድርጎት የነበረውን ነገር ተመልሶ አላህ ሐራምነቱን የሚያነሳበት ሁኔታ አለ ማለት ነው። ያም መቼ ነው? ሙጠር የሆን ጊዜ ነው። Field ወጥተን መሃል በረሃ ላይ ደርሰን ውሃ ጥም ይዞን ወይንም ደግሞ እንደዚሁ ረሃብ ገጥሞን ህይወታችንን ለማትረፍ ሐላል የሆነ መብልና ሐላል የሆነ መጠጥ ብንፈልግ በረሃ ላይ ነው ያለነው። ማን ይስጠን? ማንም ሊሰጠን አልቻለም። ስለዚህ ከፊት ለፊታችን አንድ የሞተ ከብት አግኝተን ያሰብነው ከተማ እስክንደርስ ድረስ ቢያንስ ረሃቡን ያስታግስልናል፣ ከሞት ይታደገናል ብለን ከዚህ ከብት ላይ የተወሰነ ስጋ ቆርጠን ብንበላ ሐራም ላይ አልወደቅም። ምርጫ የለንማ፣ ተገደናል። ያንን ከማድረግ ውጭ ምንም አማራጭ የለንም። የዚህን ጊዜ አላህ ምን አለ? ወንጀል ተነስቷል አለ። ነገር ግን እዚህ ጋር ሐላል ስጋ መብላት እየተቻለ በአላህ ስም የታረደ መመገብ እየቻለን የተከለከለ ምግብ ቤት ሄደን ከበላን ግን እንጠየቃለን። መጠጡም እንደዛው ነው። ውሃ ጥም ይዞን እዛ ቦታ ላይ የምንሞት ከሆነ ህይወታችንን ለማትረፍ በጠርሙስ ውስጥ የሆነ ፈሳሽ ነገር አግኝተን አንስተን ልንጠጣው ስንል ኸምር ሆኖ ብናገኘውስ? ኸምር ሐራም ስለሆነ ብለን ብንጥለው በውሃ ጥም ልንሞት ነው። አካባቢው ላይ ውሃ የለም፣ መኖሪያ ቤቶችም የሉም፣ ጠይቀን እንዳንጠቀም በረሃ ነው። ስለዚህ ውሃ ያለበት ቦታ እስክንደርስ ድረስ ትንሽ እንዲያስታግስልን ብለን ከኸምሩ ወስደን ብንጠጣ አስካሪ መጠጥ ጠጥታችኋል፣ ወንጀለኛ ናችሁ አንባልም። ህይወታችንን ለማትረፍ የወሰድነው የመጨረሻ እርምጃ ስለሆነ ነው። ተግባብተናል። አሁን ታዲያ ማን ነው የሚጠየቀው? እዚህ ጋር ሐላል ካፌ ገብቶ ወተት፣ ሻይ፣ ለስላሳ አዞ መጠጣት እየቻለ ምርጫው በእጁ ሆኖ እዚህ ጋር ግን አስካሪ መጠጥ አዞ የሚጠጣው ነው። ይሄ ሰው ምርጫ ስላለው ይጠየቃል። ይሄኛው ግን ምርጫ የለውም፣ ነፃ ነው ማለት ነው። ሸርዑ በራሱ እነዚህ ነገራቶች ሐራም ናቸው ብሎ መደንገጉ ሰው ምርጫ እንዳለው ያሳያል። ምርጫ በሌለው ጊዜ በረሃብ ወይ በውሃ ጥም ምክንያት ህይወቱን ሊያተርፍ ብሎ የበላ ጊዜ ግን አላህ ይቅር ባይ ነው አዛኝ ነው ካለ ግዳጅ ተነስቷል ማለት ነው። ስለዚህም የሸሪዓ ህግጋቶች በራሳቸው ሰው ምን አለው ማለት ነው ፈቃድ ያለው መሆኑን ያሳያሉ። ከፈቃዱና ከቁጥጥሩ ውጭ በሆነ መልኩ በሚሰራቸው ስራ ደግሞ አላህ ይቅር ባይ አዛኝ ጌታ ነው። ረሱላችን عليه الصلاة والسلام በሐዲስ ላይ እንዳስተማሩት إن الله وضع عن أمتي الخطأ والنسيان وما استكرهوا عليها፣ አላህ ከኔ ኡመቶች ላይ በመሳሳት የሰሩትን ነገር፣ በመርሳት የተገበሩትን ነገር፣ እንደዚሁም የተገደዱበትን ነገር አንስቶልኛል አሉ። አይጠይቃቸውም አሉ። አማር ኢብን ያሲር ረዲየላሁ አንሁ ሙሽሪኮች ሲያልፍ አግኝተው ያዙትና ነቢያችንን ዓለይሂ ሰላቱ ወሰላም በመጥፎ እንዲያነሳ አስገደዱት። ጣዖታቸውን ደግሞ በጥሩ እንዲያወድስላቸው ማለት ነው። ግልጽ ነው። ቀጠቀጡት ቀጠቀጡት፣ ምንም መፍትሄ ሲያጣ ራሱን ለማዳን ብሎ የፈለጉትን ነገር በምላሱ ተናገረላቸው፣ ምንም በልቡ ባያምንም። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ነቢያችን ዓለይሂ ሰላቱ ወሰላም ዘንድ እየሮጠ ሄዶ ጉዳዩን ሲነግራቸው አላህ ዋህዩን አወረደው። ምንድነው ያለው አላህ? ተመልከቱ እዚህ ጋር መን ከፈረ ቢልኢማን ይላል፣ በእምነት የካደ ሰው ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን፣ ልቡ በእምነት የተረጋጋ ሆኖ የኩፍር ንግግርን በምላሱ ብቻ እንዲናገር የተገደደ ሰው ሲቀር ወላኪን መን ሸረሐ ሰድረን ቢልኩፍር፣ ነገር ግን ለክህደት ልቡን ያሰፋ ሰው የአላህ ቁጣ በሱ ላይ አለበታል። አማር ነፃ መሆኑን ቁርአኑ ወረደና አበሰረው። በምላሱ ነው እንዲል የተገደደው፣ ህይወቱን ለማዳን ሲል ነው ያንን ያለላቸው። በልቡ ግን የማያምነው ነው። አላህም አወረደ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ፈኢን ዓዱ ፈዑድ፣ ድጋሚ ስታልፍ ይዘውህ ካስገደዱህ በልላቸው አሉት። አንተ ነፃ ነህ ነው። ተግባባን? ስለዚህ የሰው ልጅ በምርጫ ጊዜ ይጠየቃል፣ ከምርጫ ውጭ በሆነ ሰዓት ግን ነፃ ይወጣል ማለት ነው። በዚህ መልክ ነው ሸርዑ የሚያስተምረን። አጠቃላይ በቁርአን ውስጥ አምርና ነህይ፣ ትዕዛዝና እቀባ መኖራቸው በራሱ ሰው ምርጫ ያለው ፍጡር መሆኑን ማወቅ ይቻላል። ከኔ ጋር ከሆናችሁ አሁንም ተከታተሉኝ። ወአማ ثبوت الاختيار عقلا፣ እስቲ ይህችን logic ስሟት። Logically ም ሰው ነፃ ምርጫ ያለው መሆኑን ማወቅ ይችላል። በአንድ መንገድ ላይ እያለፋችሁ እያለ በደንብ አዳምጡ እስቲ፣ ጥያቄውን ለራሳችሁ አድርጉትና ይሄ ነገር እኔ ቢገጥመኝ እስቲ አጸፌታዊ ምላሼ ምንድን ነው በሉ። በአንድ መንደር እየተላለፋችሁ እያለ ወይ በአስፓልት ዳር እየተጓዛችሁ ኃይለኛ ንፋስ ከመሬት ያነሳው ድንጋይ ፊት ለፊት መጥቶ አፍንጫችሁን ቢፈነክታችሁና ደም በደም ቢያደርጋችሁ ያንን ድንጋይ ከመሬት አንስታችሁ ትረጋግጡታላችሁ? ትመቱታላችሁ? ወይስ በዝምታ ታልፋላችሁ? አይ በዝምታ ነው የማልፈው ካላችሁ ለምን? አፍንጫችሁን መጥቷችሁ ከመሬት ተነስቶ ሳትላከፉ ሳትሰድቡት አፍንጫችሁን መጥቶ ደም በደም አድርጓችሁ ሲያበቃ ለምን አልተበቀላችሁትም? ምንድነው መልሳችሁ? ድንጋዩ ግዑዝ ነው፣ የራሱ ነፃ ምርጫ የለውም። ንፋስ ነው ከመሬት ያሽከረከረው። ስለዚህ ከዛም የባሰ ጉዳት ቢያደርስብን አስቦና ሆን ብሎ ያደረገው አይደለም ብላችሁ ታልፋላችሁ አይደል? ጥሩ። አሁን ደግሞ ትንሽ እንዳለፋችሁ በቁመቱም በውፍረቱም እናንተን የሚመስል ሰው መጣና በጥፊ በእርግጫ ያጣድፋችሁ ጀመር። አሁንስ እንደ ድንጋዩ ታልፉታላችሁ? አታልፉ፣ ትከላከላላችሁ። እኔስ ማነኝ ብላችሁ ማንነታችሁ ነው አለዚህ ሰው የምታሳዩት። ከአቅም በላይ ከሆነባችሁም ሮጣችሁ ነው የምታመልጡት። ጉዳቱ በዚህ ይብቃ ብላችሁ። ለምንድን ነው አሁን እዚህ ጋር ጥያቄው? እንደ ድንጋዩ ለምን ትታችሁ አላለፋችሁም ቢባል አቅላችሁ አንድ ነገር ይነግራችኋል። የመጀመሪያው ምንም ነፃ ምርጫ የሌለው ፍቃድ የሌለው ግዑዝ ነገር ነው፣ ንፋስ ነው ከመሬት አንስቶ እኛ ላይ የለጠፈው። ሁለተኛው ሰው ግን የራሱ ነፃ ምርጫ ያለው ነው። በሰላም ማለፍ እየቻለ ለምን እኔ ላይ ወሰን ያልፋል? እኔም ማን እንደሆንኩኝ ማሳየት ፈልጋለሁ አላችሁ። ስለዚህ በአቅል ህግ እንኳን ራሱ ካየነው ሰው ምርጫ ያለው ፍጡር መሆኑን ውስጣችን ይነግረናል። አለበዛ ሰው ነፃ ምርጫ የለውም ፈቃድ የለውም የምንል ከሆነ ለምን እንደ ድንጋዩ አይተነው አናልፍም? ስለዚህ logically ም እናውቃለን ሰው ምርጫ ያለው ፍጡር እንደሆነ ግልጽ ነው። ሶስተኛው ደግሞ وأما ثبوت الاختيار حسا፣ ስሜታችን ራሱ ውስጣችን ምርጫ ያለን ፍጡር መሆናችንን እንደሚነግረን ምሳሌ እንመልከት። فإن الإنسان يعلم من نفسه أن له أعمالا تصدر عنه باختياره وإرادته وكامل حريته። የሰው ልጅ ራሱ በውስጡ በስሜቱ አንዳንድ ተግባራትን በራሱ ነፃ ምርጫ፣ በራሱ ፍቃድ፣ በራሱ ፍላጎት እንደሚተገበራቸው ስሜቱ ራሱ ይነግረዋል። ለምሳሌ ከዚሃቢሂ ወመጂኢሂ መሄድ መመለስ፣ ሲወጣም ሆነ ሲገባ በምርጫው ነው። ወቅያሚሂ ወቁዑድሂ ሲቀመጥም ሆነ ሲቆም፣ ወአኽዚሂ ወዐጣኢህ ሲሰጥም ሆነ ሲቀበል፣ ሲበላም ሆነ ሲጠጣ የመሳሰሉ ነገሮችን ሲያደርግ በራሱ ምርጫ በራሱ ፍቃድ እንደሚያደርግ ስሜቱ ራሱ ይነግረናል ውስጣችን። ويعلم أن له أعمالا تصدر عنه دون اختياره يكون مضطرا إليها ولا يستطيع دفعها። እንደዚሁም ደግሞ አሁንም ያለ ምርጫውና ያለ ፍላጎቱ ተገዶ ማለት ነው የሚያደርጋቸው ነገሮች እንዳሉ ሊከላከላቸው የሚችል እንዳልሆነም በስሜቱ የሚያውቃቸው ብዙ ነገሮች አሉ። ምሳሌ ቢባል ከዘለቲል ቀደሚ የእግር እንድልጫ፣ ጀሚላና አሲያ አብረው እየተጓዙ እያለ ጀሚላ አንሸራቷት ወደቀች። ምን ነካሽ ጀሚላ፣ ጥሩ ሰው አልነበርሽም እንዴ?
ቢያንስ እንኳ ቦታ አትመርጭም፣ እንዴት እዚህ ጋር ተንሸራተሽ ትወድቂያለሽ ብለን እንወቅሳታለን እንዴ? ይሄ በምርጫዋ እንዳላደረገችው እሷ ታውቃለች። ወይንም ደግሞ ነብደቱል ቀልብ፣ የልብ ምታችን በከፍተኛ ፍጥነት ቢጨምር መጠኑን ቀንሱት፣ ወደ ታች ዝቅ አድርጉት፣ ወይም ደግሞ በደንብ እንዲመታ ጨምሩት ማለት ይቻላል? የደም ዝውውርን መቆጣጠር ይቻላል? አይቻልም። አዊል ዑጣሲ ወተሳኡብ፣ ማዛጋት ማስነጠስን። በጣም የሚመስጥ ታሪክ እየነገርኳችሁ እናንተም ተመስጣችሁ እየሰማችሁኝ በመሃል ማለት ነው ብታዛጉ፣ ቆይ አንዴ ታሪኩን ልቀጥልላችሁ፣ ማዛጋቱን አቁሙት፣ pause አርጉት ብላችሁስ ታደርጉታላችሁ እንዴ? መጀመሪያም ያለ ምርጫችሁ እንደተከናወነ ነው የምታውቁት። ስናዛጋም ሆነ ስናስነጥስ የልብ ምታችንም ሆነ የደም ዝውውር ወይንም ደግሞ ከኃይለኛ ብርድ የተነሳ የሰውነት መንቀጥቀጥ ቢገጥመን፣ የእግር እንድልጫ ተንሸራተን ብንወድቅ የመሳሰሉ ነገሮች ከኛ ምርጫ ውጪ ናቸው። ስለዚህ እንላለን ሰው ነፃ ምርጫ የለውም፣ ፈቃድ የለውም የምንል ከሆነ መብላትና መጠጣትን ከማዛጋትና ከማስነጠስ ጋር ልናየው ነዋ። ያ ደግሞ አይሆንም። ስንበላና ስንጠጣ እኮ በምርጫችን ስለሆነ ነው። በምንፈልገው ሰዓት ምግቡንም መጠጡንም እናቆማለን። ቆይ የቀረውን በኋላ ጨርሰዋለሁ ብለን ተነስተን መሄድ እንችላለን። አይደለም እንዴ? በር ቢንኳኳ ምንበላውን እንደዚሁም ደግሞ የምንጠጣውን ነገር ምን ማድረግ ይቻላል? አቋርጦ መሄድ ይቻላል። ነገር ግን ማዛጋትና ማስነጠስን ግን ልናቆመው ልናቋርጠው አልቻልንም ማለት ነው። ስለዚህ ያለ ምርጫችን የምናደርጋቸው እንደዚሁም በምርጫችን የምንሰራቸው ስራዎች እንዳሉ ተረዳን ማለት ነው። አሁን ሰው ነፃ ፍቃድ እንዳለው ካመንን ጥያቄያችን መሆን ያለበት ቀድሞ የታወቀና ቀድሞ የተጻፈ ነገርን ሰው ነፃ ምርጫ አለው ከሚለው አስተሳሰብ ጋር እንዴት እንዳልተጋጨ ለመረዳት መሞከር እንጂ ሰው ምርጫ የለውም ወደሚለው ድምዳሜ መሄድ ስህተት ነው። ምርጫ አለን፣ ፍቃድ አለን፣ ተሰጥቶናል፣ እናምናለን። ሸርዑም ነግሮናል፣ logically ም ተረድተናል፣ ስሜታችንም ይነግረናል። ግን ቀድሞ ታውቋል፣ ቀድሞ ተጽፏል ማለት ምን እንደምንሰራ ምን እንደምናደርግ አላህ በሁሉን አዋቂነቱ ቀድሞ የሚያይ ጌታ ስለሆነ ከኛ ስራ በፊት የሱ እውቀት፣ ከኛ ድርጊት በፊት የሱ ውሳኔ ቀደመ ነው የምንለው። ይሄ ደግሞ አዋቂነቱን አምላክነቱን ነው የሚያሳየው። አስተማሪ እንኳን ተማሪዎቹን አስቀድሞ ለማወቅ ይሞክር አይደለም እንዴ? ገና መስከረም፣ ጥቅምት፣ ህዳር 3 ወር ብቻ ያስተማራቸውን ተማሪዎች ወደፊት የጥር ወር ላይ ፈተና በፈተናችሁ የምትወድቁት እነከሌ ናችሁ፣ የምታልፉት እነከሌ ናችሁ ብሎ ቢናገርና የጥር ወር የመጀመሪያ ሴሚስተር ፈተና ቢሰጣቸው መምህሩ ያልፋሉ ያላቸው ተማሪዎች ቢያልፉ፣ ይወድቃሉ ያላቸው ተማሪዎች ቢወድቁ፣ የወደቁ ተማሪዎች መምህራቸውን መክሰስ ይችላሉ እንዴ? ከ2 ወር በፊት አስቀድመህ ህዳር ወር መጨረሻ ላይ ወደፊት ፈተናውን ስሰጣችሁ ትወድቃላችሁ ብለህ ባትነግረን ኖሮ አንወድቅም ነበር ይላሉ እንዴ? ይሄም አይሆን ነገር ነው። እነሱ የወደቁት በስንፍናቸው ነው፣ ባለማጥናታቸው ነው። መምህሩስ ገና ሳይፈትናቸው ከ2 ወር በፊት ለምን እንደዛ ተናገረ ሲባል ቢያንስ class activity ያቸውን ያውቃል። ከመስከረም እስከ ህዳር ወር ከነሱ ጋር ባደረገው የ3 ወር ቆይታ የትኛው ጎበዝ ተማሪ የትኛው ሰነፍ ተማሪ እንደሆነ እንኳን መለየት መገመት ይችላል። ከሆነ መነሻ ነገር ተነስቶ መድረሻን ይናገራል። ጌታ አላህ ደግሞ ዓለማትን ከመፍጠሩ በፊት ቅያማ እስከሚቆም ድረስ የሚሆነውን ያውቃል ካለን ወደፊት ከሚፈጥራቸው ባሮቹ እነከሌ ይሄን ኸይር ስራ ይሰራሉ፣ እነከሌ ይሄን ሸር ስራ ይሰራሉ ብሎ ለውሀል መሕፉዝ ላይ ቀድሞ ቢያውቅና ቢወስነው ምንድን ነው ችግሩ? የሱ ማወቅ የሱ መወሰን የሰውን ምርጫ ተጋፋ ማለት ነው እንዴ? ጌታችን ወይ አንተ ባትወስንብን ኖሮ ይሄን ነገር እኮ እኛ አንሰራውም ነበር ሲሉ በምን አወቁ እንደወሰነባቸው? ይሄ የተሳሳተ logic ነው። ጦር ኃይሎች ላይ አንድ ጊዜ የገጠመኝን እንደውም ልንገራችሁ። ከአንድ Jehovah Witness ጋር እየተወያየሁኝ ነው። የይሖዋ ምስክር የሚባሉት Jehovah Witness ኦች ጀነት በዚህ ምድር ላይ ነው ብሎ የሚያምኑ የክርስትና group ኦች ናቸው። እና በእድሜ ትንሽ ገፋ ያሉ ሰውዬ ናቸው። ከእሳቸው ጋር ስለ ቀዳወል ቀድር እየተወያየን እያለ ሳዲቅ ጥያቄ አለኝ አሉ። ጠይቁ አልኳቸው። አላህ ሁሉን ነገር አስቀድሞ ወስኖታል ብለህ ታምናለህ ወይ አሉኝ። አዎ ሁሉን ነገር አላህ አስቀድሞ ወስኖታል አልኳቸው። እሺ ጥያቄ ሊጠይቁኝ ነው። የወሰነውን ነገር ይሰርዘዋል ወይ አሉኝ። እኔን ቀለበት ውስጥ መክፈቻ ችግር መሆኗ ነው እንግዲህ። አላህ አስቀድሞ የወሰነውን ነገር አይሰርዘውም። ምክንያቱም ውሳኔው በጠቅላላ እውቀቱን base ያደረገ ነው። የአላህ እውቀት ደግሞ ምንም መዛነፍ ስለሌለበት አላህ አይለውጠውም ስላቸው፣ እሺ አሁን ልጠይቅህ ነው አሉኝ። ምን? እኔ ብሰልም አሉ። በደንብ አዳምጡ ይችን። እኔ ብሰልም ከዛ ሰላት ሰግጄ ዘካም ሰጥቼ ረመዳኔንም ጹሜ ሙስሊም ሆኜ ብሞት ጀነት እገባለሁ ወይ አሉኝ። ኢንሻአላህ በአላህ ፈድል ጀነት ይገባሉ ስላቸው ለምን ትዋሻለህ ሳዲቅ አሉኝ። ምንድን ነው ያሸሁት አልኳቸው። አላህ አስቀድሞ የወሰነውን ነገር አይሰርዘውም አላልከኝም? አዎ አላህ አስቀድሞ የወሰነውን አይሰርዝም አልኳቸው። ታዲያ በእኔ ላይ አስቀድሞ ጀሃነም ከወሰነብኝ አሁን ጀነት ትገባለህ ምትለኝ ያን ውሳኔ ሰርዞት ነው ማለት ነው አሉኝ። ጥሩ አልኳቸው። አሁን ተራው የኔ ነው፣ መልስ ልስጦት፣ ጥያቄ ልጠይቆት። ራሶትን በምሳሌ እዚህ ጋር ያቀረቡልኝ ሰልመው ሰላት ሰግደው ጾም እየጾሙ ዘካ እያወጡ ሙስሊም ሆነው እንደሚሞቱ ነው አይደል? አላህ ደግሞ ስለ እርሱ አስቀድሞ ያስተላለፈው ውሳኔ ጀሃነም እንደሆነ ነው የነገሩኝ። አሁን እዛ ጀሃነም ተብሎ ከተጻፈ የኔ መስለም የኔ መስገድና መጾም ምን ጥቅም አለው ካሉኝ እርሶን የምጠይቅዎት አልኩኝ። አላህ በእርሶ ላይ ያስተላለፈው ውሳኔ ጀሃነም መሆኑን አንብበው ነው ወይ የመጡት? ንገሩኝ አልኳቸው። ከሁለት አንዱ እኮ መሆኑ የማይቀር ነገር ነው አሉኝ። እሱማ ልክ ነዎት፣ ከሁለት አንዱማ መሆኑ አይቀርም። አማኞች የጀነት ናቸው፣ ከሃዲዎች የጀሃነም ናቸው። ስለዚህ ሰዎች ወይ የጀነት ናቸው ወይ የጀሃነም ናቸው። ሶስተኛ ዓለም ውስጥ አይገቡም፣ ሌላ ዓለም የለምና። የኔ ጥያቄ ግን ጌታ አላህ በእርሶ ላይ ያስተላለፈው ውሳኔ ጀሃነም መሆኑን በምን አውቀው ነው በምሳሌው ላይ እኔን ጀሃነም ብሎ ቢጽፍብኝ ብሎ የተናገሩት ስላቸው እሱን እንኳ ለይቼ አላውቀውም አሉኝ። ለይተው ካላወቁ አልኳቸው ለምን አላህ የወሰነውን ውሳኔ ከእርሶ ስራ ጋር ያጋጩታል? ይሄ ማለት ምን ማለት ነው? አላህ አስቀድሞ በእኔ ላይ ጀሃነምን ቢወስን አሉ እኔ ግን ብሰልም ብጾም ብሰግድና ሙስሊም ሆኜ ብሞት አሉ። አሃ እርሶ እንደሚሰልሙ እንደሚሰግዱ ጾም እንደሚጾሙ ዘካ እንደሚያወጡና ሙስሊም ሆነው እንደሚሞቱ አላወቀም ማለት ነው ጀሃነም ብሎ ሲወስን። ይሄ እንግዲህ የሚያሳየው እርሶ ስለ አላህ ውሳኔ የተረዱት ውሳኔ ማለት ዘፈቀደ ማለት እንደሆነ ልክ እንደ ሎተሪ በ chance አንዱ ጀሃነም አንዱ ጀነት እንደተባለ ነው። ይሄ ነው የተሳሳተ ግንዛቤ። አላህ እኮ በእርሶ ማንነት ላይ ጀነትም ብሎ ይወስን ጀሃነም ውሳኔው እውቀቱን መሰረት ያደረገ ነው ብለን ከተማመንን ስለ እርሶ ማንነት እኮ ሙሉ እውቀት ያለው ጌታ ነው። ዛሬ በእኔ ሰበብ እንደሚሰልሙ ከዛ ሰላት እንደሚሰግዱ እንደሚጾሙ ዘካ እንደሚያወጡ ራሶትን በምሳሌ ካቀረቡ ይሄን ማንነቶትን ሁሉ እኮ አላህ እንደሚያውቀው ማወቅ አለቦት። ታዲያ እንደሚሰልሙ እያወቀ እንደሚሰግዱ እያወቀ ጾም እንደሚጾሙ ዘካ እንደሚሰጡና ሙስሊም ሆነው እንደሚሞቱ እያወቀ ግን ሲወስንቦት ጀሃነም ብሎ ወሰነ ማለት ምን ማለት ነው? ስለዚህ ቀዳወል ቀድር ማለት የአላህን ሁሉን አዋቂነት መሰረት ያደረገ ነው። ዛሬም ወደፊትም የሚሆነውን ሁሉ አላህ አስቀድሞ ያውቃል። ልክ እንደማያውቅ በዘፈቀደ እርሶ ግን እዚህ ጥሩ ሰው እንደሚሆኑ አላህ ግን መጥፎ ብሎ እንደወሰነቦት አድርገው በተቃራኒ ማቅረቦት ስህተት ነው አልኳቸው። ሳንስማማ ተለያየን። አላህ ሂዳያ ይስጣቸው። እንግዲህ አሁን ምን ልላችሁ ፈልጌ ነው፣ ስለዚህ እኛ ሁሉን ነገር አስቀድሞ ወስኖታል፣ ሁሉን ነገር አስቀድሞ አውቆታል ማለታችን በምርጫችን አንድን ነገር ለመስራት የሚጋፋ አይደለም። ምርጫም አለን። ነገር ግን ከአላህ እውቀት መውጣት አንችልም። ይሄን ነው መረዳት ያለብን። ኢንሻአላህ እንግዲህ ቀዳ ወልቀድር በሁለት መልኩ ይከናወናል ብለናል። በጥቅሉ እነዚህን ሁለት ነገሮች በተለይ መለየት መቻል አለብን ማለት ነው። አንደኛ ያለ ሰው ነፃ ምርጫ፣ ያለ ሰው ነፃ ፍቃድ ሰው ተገዳጅ ሆኖ በህይወቱ ውስጥ የሚከናወንበት የቀዳ ወልቀድር ክፍል አለ ብለናል። መወለድም ሆነ መሞት፣ ወንድ ወይም ሴት መሆን የጾታ ጉዳይ፣ የቁመት መርዘምና ማጠር፣ የመልክ መቅላት መጥቆርና መንጻት የመሳሰሉትና ሌሎች ነገሮች አላህ ስለፈቀደ ስለወሰነ ብቻ በሰው ህይወት ውስጥ የሚከናወን የቀዳ ወልቀድር ክፍል ተብሎ ይጠራል። በእንደዚህ አይነቱ ክፍል ውስጥ ሰው ተጠያቂ አይደለም። የሰው ልጅ አጅርንም አያገኝም፣ ቅጣትም አይመጣበትም። አጅርና ቅጣት የሚመጣው የሚሰጠው አጸፌታዊ ምላሽ ነው። ያም የአላህን ውሳኔ ወዶ አለመቀበል ከሆነ ያስጠይቀዋል። ወዶ ከተቀበለ ደግሞ የአመስጋኝን አጅር ያገኛል። ስለዚህ አላህ ወዶ በሰጠን ነገር እኛም እንውደድ። በጾታችንም ይሁን በእድሜያችን፣ በቁመታችን፣ በመልካችን አልሐምዱሊላህ እኔ ወንድ ስለሆንክ አንቺ ሴት ስለሆንሽ፣ እኔ ኢትዮጵያዊ ስለሆንኩ አንቺ ደግሞ አውሮፓዊ ስለሆንሽ፣ እኔ ረጅም ስለሆንኩ አንቺ አጭር ስለሆንሽ ወደን ነው የምንቀበለው። ግልጽ ነው የአላህ ውሳኔ በመሆኑ።
ለምን ሰው ሁኜ ተፈጠርኩኝ ወይ ደግሞ ለምን ወንድ ሆንኩኝ ወይ ሴት፣ ለምን ደግሞ ረጅም ወይ አጭር ሆንኩ ብለን በአላህ ቀደር ውስጥ ማማረር አይሰራም። ሁለተኛው አይነት የቀዳ ወልቀድር ክፍል ደግሞ የሰውን ነፃ ምርጫ ጣልቃ ገብ ያደረገ ሰው በጉዳዩ ላይ ሰበብያ ያለው ብለናል። መጠየቃችን እዚህ ቦታ ላይ ነው። እዚህ ቦታ ላይ ነው። ኸይር ከሰራን እንመነዳለን፣ ሸር ከሰራን እንጠየቃለን። ስለዚህ የሰው ልጅ ነፃ ምርጫ ያለው ፍጡር ነው።